ታዋቂው አሜሪካዊ ደራሲና የታሪክ ተመራማሪ ስለ ኢትዮጵያ ጥልቅ ጥናትና ምርምር አድርጎ ካበቃ በኋላ እንዲህ አለ። የምዕራቡ ዓለም ፍጻሜ ደርሷል። የወደፊቱ የስልጣኔ ማዕከል በአፍሪካ፣ ከአፍሪካም በኢትዮጵያ ነው። ሀገራችን ኢትዮጵያንና የምዕራቡን ዓለም መጪ ጊዜ በሚመለከት ይህ የታሪክ ተመራማሪ የጻፈውን አስደናቂ ነገር ይዘናል። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያን ወገኖቻችን በያላችሁበት እንደምን ቆያችሁን? ሀገራችን ኢትዮጵያን በተመለከተ የጻፉ በርካታ የምዕራቡ ዓለም የታሪክ አጥኞችና ተመራማሪዎች አሉ። ከጥንቶቹ እስከ ዘመነኞቹ። ጸሐፍቶቹ ኢትዮጵያን በተመለከተ ጥሩም መጥፎም ከትበዋል። የማይዋሻው ነገር ግን ሀገራችን ኢትዮጵያን ከኛ በላይ እነርሱ ማወቃቸው ነው። ስለ ሀገራችን ኢትዮጵያ ከኛ በላይ እነርሱ ማጥናታቸው መመራመራቸው ነው። ትክክለኛው የኢትዮጵያ ማንነት በአባቶቻችን እጅ እንጂ በእኛ እጅና ልብ ውስጥ የለምና የራሳችንን የመናቅ የማጣጣል እርስ በርስ ተጠላልፎ በመውደቅ ክፉ ደዌ ተይዘናልና ወደ አባቶቻችን አልቀረብንም። ስለ ሀገራችን የምናውቀው ጥቂቱን ነው። አሜሪካዊውን ደራሲና ተመራማሪ ዲን አርኖልድን የመሰሉ ሰዎች በሺህ የሚቆጠር ኪሎ ሜትሮችን አቋርጠው መጥተው ኢትዮጵያን በማጥናትና ስለ ኢትዮጵያ በመመራመር እውነቱ ላይ ይደርሳሉ። ከዚህ ቀጥለን የምናቀርብላችሁ ይህ ሰው ስለ ኢትዮጵያ የጻፈው በብራና መጻሕፍቶቻችን ላይ ስለ ኢትዮጵያና የዓለም የመጪ ጊዜ ሁኔታ ጋር በእጅጉ የሚመሳሰል እጅግ አስገራሚና አስደናቂ እውነት ነው። አሜሪካዊው ደራሲ ዲን አርኖልድ ስለ ሀገራችን ኢትዮጵያ ከጻፉ የውጭ ጸሐፍት መካከል አንዱ ነው። Unknown Empire ወይም የማይታወቀው ግዛት ምስጢራዊ ስለሆነችው ኢትዮጵያ እውነተኛ ታሪክና የወደፊቱ የስልጣኔ ቦታ በሚለው መጽሐፉ ላይ ይህም ብሏል። የአዲሱ ዓለም የወደፊቱ ስልጣኔ The Future Civilization of the New World ኢትዮጵያ ውስጥ ነው ይላል አሜሪካዊው ጸሐፊ ዲን አርኖልድ። ብዙ መረጃዎችን አገላብጦ ወደ ሀገራችን ኢትዮጵያም በተለያየ ጊዜ መጥቶ ጥልቅ ጥናትን አካሂዶ ለዓለም የተናገረው እውነት ነው። ኢትዮጵያውያን ዓለም ከሚከተለውና ከሚመራበት የቴክኖሎጂ መስመር ብዙ የቀረቡ ላይሆኑ ይችላሉ። መብራትና የተለያዩ የቴክኖሎጂ ውጤቶችን እንደ ልባቸው ላያገኙም ይችላሉ። በምዕራቡ ዓለም የሚኖረውን የተንደላቀቀና የምቾት ኑሮ ላይኖሩ ይችላሉ። ነገር ግን በእምነታቸው እጅግ ሲበዛ ጠንካራ፣ ባላቸውና ባገኙት ነገር ደስተኛ፣ ፈጣሪያቸውን አመስጋኝ፣ በፍቅርና በመተሳሰብ የሚኖሩ እጅግ አስገራሚ የሆነ ባህል፣ እምነትና ታሪክ ያላቸው ኩሩ ሕዝቦች ናቸው። በኢኮኖሚ የበለጸገ፣ በቴክኖሎጂ የተራቀቀ፣ በንቃተ ሕሊና የተሻልኩና ዘመናዊ አስተሳሰብ አለኝ የሚለው በአሁኑ ሰዓት የሰለጠነው ዓለም በማለት የምንጠራው የምዕራቡ ዓለም ኢትዮጵያውያንን በብዙ ነገሮች ወደ ኋላ የቀሩ፣ ከስልጣኔና ከዘመናዊነት የራቁ ብለው ቢያስቡም ሆነ በአደባባይ ቢፈርጁም እውነታው ግን እነዚህ ባለድንቅ ባህል ህዝቦች በእምነታቸው እጅግ የጸኑ፣ ፈጣሪያቸውን አማኝና አክባሪ፣ አስገራሚ የስልጣኔና የጥበብ ታሪክ የነበራቸው፣ ወደፊትም የስልጣኔ ማማ ላይ መድረስ የሚችሉ ብቻ ሳይሆን የወደፊቱ የስልጣኔ ማዕከል የሚሆኑ ናቸው። ስመጥሩ ደራሲና የታሪክ ተመራማሪ ፓት ቡቻን በ2002 ዓመተ ምህረት በጻፈው የምዕራቡ ዓለም ፍጻሜ በተሰኘው መጽሐፍ የምዕራቡ ዓለም ፍጻሜ እንደደረሰ፣ የሰው ልጅ የወደፊት እጣ ፈንታ እንዲሁም የወደፊት የስልጣኔ ማማ አውሮፓና አሜሪካ ሳይሆን በእኛዋ አህጉር አፍሪካ ውስጥ እንደሆነ ያትታል። ይህንን መጽሐፍ መነሻ ያደረገው ዲን አርኖልድ የምዕራቡ ዓለም ፍጻሜና የአፍሪካን ትንሣኤ ምክንያት ሲያጣራ በዋነኝነት የህዝብ ቁጥር መጨመርና እምነት ወይም ሃይማኖት ሆኖ አግኝቶታል። ከዚህ በተጨማሪም የአኗኗር ዘይቤና በከርሰ ምድር ውስጥ የሚገኙ ማዕድናት ሌሎችም ምክንያቶች ናቸው። ይህንን ፍንጭ በመያዝ የወደፊቷ የስልጣኔ ማዕከል እውን አፍሪካ ናትን? ከሆነችስ የትኛዋ የአፍሪካ ሀገር በማለት ብዙ ጥልቅ ጥናቶችን በማካሄድ ከዓመታት በኋላ የምዕራቡ ዓለም ፍጻሜ እንደደረሰ፣ የወደፊቱ የስልጣኔ ማዕከል አፍሪካ ውስጥ እንደሚሆን፣ ከአፍሪካም ደግሞ ሀገራችን ኢትዮጵያ የወደፊት የሰው ልጅ እጣ ፈንታና የስልጣኔ ማማ እንደምትሆን በማመኑና በማወቁ መጽሐፉን ለዓለም አጋርቷል። ደራሲው የኢትዮጵያን መመረጥ ምክንያቶቹን በዝርዝር ሲያስቀምጥ በመጀመሪያ ስለ ሀገራችን ታሪክ ያወሳል። ኢትዮጵያ ቀደም ባሉት ጊዜያት ድንቅ የስልጣኔ ባለቤት ስትሆን ለዚህም ምስክር የሚሆኑ አስገራሚ የኪነ ህንፃ ውጤቶች ሲኖሩ በግዕዝ ቋንቋ የተጻፉ ብዙ ሚስጥራትና ጥበብን የያዙ ጽሑፎችና መጻሕፍት ይገኙበታል። ህዝቦቿም አዛኝና የዋህነት እጅግ መግለጽ ከሚገብደው በላይ የራስ መተማመንን ገጽታ የተላበሱ ሲሆኑ በማንነታቸው ኩሩ ናቸው። ሌላው አስገራሚው ነገር አውሮፓውያን የበላይና ከሌሎች የተሻልነን ብለው ባሰቡበትና ምድር ሁሉ ለእኛ ትገዛለች በማለት የተለያዩ የዓለማችን ሀገራትን በተለይም አፍሪካን በቅኝ ግዛት በያዙበት እንዲሁም በቁጥጥራቸው ስር በማድረግ ባህል እምነታቸውን በመሰረዝ ማንነታቸውን በነጠቁበት ወቅት ከመላው አፍሪካ በቅኝ ግዛት ያልተገዛች ብቸኛ ሀገር ኢትዮጵያ ናት። ይህች ድንቅ የአማኞችና የመጀመሪያዋ የክርስትና ሀገር በመጽሐፍ ቅዱስ ውስጥም ስሟ በተለያየ ጊዜያት የሰፈረላት ሀገር ስትሆን በዚያን ወቅት ጣሊያን እምነቷን ለመቀየር ከአንድም ሁለት ጊዜ ለመውረርና ቅኝ ለመግዛት ያለ የሌለ ኃይሉን ተጠቅሞ ሙከራ ቢያደርግም ሁለቱንም ጊዜ ግን የሀፍረት ማቁን ተከናንቦ ወደ ሀገሩ ሊመለስ ችሏል። ሌላው አስገራሚው ነገር ኢትዮጵያ ውስጥ ብዙ ቤተ ክርስቲያናት በየቦታው ሲገኙ ምዕመኑ እንደኛ አሜሪካውያን እሁድን ብቻ ጠብቆ ሳይሆን ሳምንቱን በሙሉ በቤተ ክርስቲያን የሚገኝ ሕዝብ ነው። እጅግ የሚደንቀው ነገር ደግሞ ከምዕመኑ አብዛኛውን ድርሻ የሚወስደው በምዕራቡ ዓለም እንደሚታየው በዕድሜ የገፋው ማህበረሰብ ሳይሆን የነገ ሀገር ተረካቢዎች ህፃናትና ወጣቶች ናቸው። ታዲያ ይህ ሌላው ዓለም በኃጢአት ሲዳክር ኢትዮጵያ አሁንም ሆነ ወደፊት በእምነቷ የጸናችና የወደፊት የሰው ልጅ እጣ ፋንታና ተስፋን እንዲሁም የስልጣኔ ማማ መሆኗን አያሳይምን? የምዕራቡ ዓለም የወደፊት የስልጣኔ ማዕከል አፍሪካ እንደምትሆን ያውቃል። በአንድ ወቅት የዓለማችን ከበርቴ ባለሀብቶች ቢል ጌትስ፣ ፒተር ተርነር፣ ጆርጅ ሶሮስ እና ሌሎችንም ያገናኛቸው ስብሰባ ዋነኛ ዓላማው ስለ ወደፊት ስልጣኔ ነበረ። እርስ በርሳቸው የማይዋደዱት፣ ሁሌም በፉክክር ውስጥ ያሉት፣ በፍጹም በሰላም አብረው ይታያሉ ተብሎ የማይታሰቡት እኚህ ባለሀብቶች ልዩነታቸውን ወደ ጎን አድርገው በአንድ ጣሪያ ስር የተሰበሰቡበት ዋነኛ ምክንያታቸው በአፍሪካ ውስጥ የሚወለደው የሰው ልጅ ቁጥር መጨመር፣ በተቃራኒው አውሮፓ ውስጥ የመቀነሱ ጉዳይ፣ ይህም ደግሞ አፍሪካውያኑ ወደፊት ዓለምን እንደሚቆጣጠሩና የስልጣኔ ማዕከሉም አፍሪካ ውስጥ እንደሚሆን፣ ምክንያቱም ለስልጣኔ መስፋፋትና መቆጣጠር የህዝብ ቁጥር ዋነኛ ምክንያት መሆኑን በማመናቸው ነበር። በዚህ ስብሰባ ላይም ሁሉም ግለሰብ የመፍትሄ ሀሳቦችን ቢያቀርብም የቢል ጌትስ ሀሳብ ግን ሚዛን የደፋ ሆኖ ተገኝቶ ነበረም። ይህም ሀሳብ አፍሪካ ውስጥ የህዝብ ቁጥር መጨመርን ለመግታት በበጎ እርዳታ ስም የተለያዩ የእርግዝና መከላከያ መሳሪያዎችንና መንገዶችን መጠቀም ወይም ደግሞ ውርጃን ማበረታታት የሚል ነበረ። ዲን አርኖልድ ይቀጥላል። ይህ መንገድ ግን ኢትዮጵያ ውስጥ አይሰራም። ምክንያቱም ኢትዮጵያውያን በእምነታቸው የጸኑ በመሆናቸው እምነቱ የማይፈቅደውን ነገር በፍጹም ስለማይተገብሩት ነው። ውርጃና የእርግዝና መከላከያን መጠቀም በእምነታቸውም ሆነ በባህላቸው አስነዋሪ ድርጊትና የተከለከለ ስለሆነ የነ ቢል ጌትስ ዓላማ ግቡን እንዳይመታ ያደርገዋል። ዓላማቸውም ይሰናከላል። ከዚህ በተጨማሪ ኢትዮጵያ ብዙ ያልተገለጹ ሚስጥራትን የያዘች ሀገር መሆኗ አስገራሚ ያደርጋታል። እኔ በተለያዩ ጊዜያት ኢትዮጵያ በሄድኩባቸውና የተለያዩ ጥናቶችን ለረጅም ጊዜ ባደረኩባቸው ወቅት የተረዳሁትና ያመንኩት በሰው ልጅ ታሪክ ትልቅ ቅርስ የሆነውንና በብዙ ዓለማት የሚፈለገውን ተአምራት ይሰራል ተብሎ የሚታመንበት የሙሴ ጽላት በዝችው አስደናቂ ሀገር ውስጥ መገኘቱ ነው። ለመሆኑ ፈጣሪስ ይህንን ድንቅ ቅርስ ኢትዮጵያ ውስጥ ማስቀመጡ ያለ ምክንያት ነውን? እስኪ ይህን ጥያቄ ራሳችሁን ጠይቁ። ሕይወቴን ረዥም ጊዜ በወሰደው በዚህ ጥናቴ ያረጋገጥኩት አንድና አንድ ነገር ሚስጥራዊቷ ኢትዮጵያ የአዲሱና የመጪው ዓለም የስልጣኔ ማዕከል እንደምትሆን ነው በማለት ሀሳቡን ያጠቃልላል። የዚህን አሜሪካዊ የታሪክ ተመራማሪ ሀሳብ በምናይ ጊዜ ልክ የእኛኑ ሀገር የአባቶቻችንን ቃል የሚደግም ነው የሚመስለው። ምክንያቱም በተለያዩ መጻሕፍት ላይ እንደተጻፈው ኢትዮጵያ የመጪው ጊዜ አንጸባራቂ ሀገር፣ ትንሣኤ ያላት፣ ተስፋ ያላት ሀገር እንደሆነች በርካታ ቅዱሳት መጻሕፍት እንደዚሁም አባቶች የሚናገሩት እውነት ነው። ታዲያ ይህም ተመራማሪ ሀገራችን ኢትዮጵያን በተመለከተ ረጅም የእድሜውን ጊዜ ወስዶ ተመራምሮ የደረሰበት ድምዳሜ ቢሆን የምዕራባውያን የሀያልነት ዘመን የሚያበቃበት ጊዜ በእጅጉ እንደተቃረበና አፍሪካ በተለይ ደግሞ ኢትዮጵያ የመጪው ጊዜ የበላይ ወይም የስልጣኔ ማዕከል መሆኗን ነው። አበቃን።